ስለ መብት ሲነሳ ቶሎ ካናዳ ውስጥ የሴት ልጅ መብት ሲባል ነው የሚሰማው። አንዳንድ ወንዶች እንደውም ይህንንም ሽሽት single እስካሁን የሆኑ እንዳሉ ጨምጨምታ ሰምቻለሁ።
እኔ single መሆን ከእሱ ጋር አያያዝም። ሆስፒታል ይቀመጥ ቢባል አንድ ሰው 1000 2000 ዶላር per night ሊሆን ይችላል። አንድ bed recommendation letter ከጻፉ ለቪዛ office ኡ የተለየ ምክንያት ካላገኘም በስተቀር no የማለት chance ኡ ጠባብ። Yes, automatically ይቻላል አልልሽም፣ but ቪዛ የማግኘት chance ኣቸው ከፍተኛ ነው ብዬ ነው የማምነው።
እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ በተሰኘ ዝግጅታችን የተለያዩ ጠቃሚ ነው፣ አስተማሪ ነው የምንለውን ዝግጅት ወደ እናንተ በማቅረብ ላይ እንገኛለን። ዛሬም ከዚህ በፊት እንግዳችን የነበረው ጠበቃ አቶ ተክለ ሚካኤል አበበ በድጋሚ በመካከላችን ተገኝቷል። ዛሬ ደግሞ በአንዳንድ የካናዳ መብቶች ወይም ደግሞ የሰው ልጆች መብት ሕግ ምን ይመስላል የሚሉትን አንዳንድ ጉዳዮችን እናነሳለን። ከዛ ውስጥ ግን እንደው ግልጽ ለማድረግ ስለ መብት ሲነሳ ቶሎ ካናዳ ውስጥ የሴት ልጅ መብት ሲባል ነው የሚሰማው እና ሴት ልጅ መብት ከተባለ ደግሞ ትዳርን ይነካል። ስለዚህ አንዳንድ ወንዶች እንደውም ይህንንም ሽሽት single እስካሁን የሆኑ እንዳሉ ጨምጨምታ ሰምቻለሁኝ። ስለዚህ በዛ ዙሪያ
በሱ ምክንያት አይደለም፣ እኔ single መሆን ከእሱ ጋር አያያዝም።
አንዳንድ ግልጽ ነገሮችን እነጋገራለሁኝ። በቅድሚያ ግን አቶ ተክሌ ድጋሚ ፍቃድ ሆኖ በመካከላችን ስለተገኘ እጅግ በጣም አድርጌ አመሰግናለሁኝ።
እንደውም ኪዲ እንትን እኮ ዘጋችኝ ምናምን ጠፋችብኝ ይች ልጅ ለ mic እና ለሚዲያ ያለኝን ፍቅር እያወቀች እያልኩ ነው ሳማሽ actually የመጣሽው። ደስ ይለኛል always አንቺ ጋር መቅረብ ኪዲ።
በጣም አመሰግናለሁ።
በነገራችን ላይ በጣም ብዙ ሰዎች ባለፈው interview ካደረግን በኋላ ከአንቺ ከተለያዩ የዓለም ክፍል፣ ከ Middle East ያለሽ፣ ከደቡብ አፍሪካ፣ ከማላዊ፣ ዛሬ ከማላዊ የደወለልኝ ሰው ነበረ፣ ከ South Sudan፣ ከሊባኖስ፣ እስራኤልማ ተይው፣ በጣም አውሮፓ በሽ ናቸው፣ ከጆርጂያ ብዙ ሰዎች ይደውላሉ። ኪዲ በጣም ትልቅ ስራ ነው የምትሰሪው፣ ብዙ አድናቂዎች አሉሽ። Thank you ስለጋበዝሽኝ በድጋሚ።
በጣም አመሰግናለሁ። እዚህ ላይ ግን ማተኮር የምፈልገው በጣም እርግጠኛ ነኝ እንግዶቼን መቼም ተመልካቾቼን በጥሩ እያስተናገድክ እንደሆነ፣ ቅሬታም ካለ እንደምመጣ አትዘንጋ።
Of course የምችለውን ያህል እሞክራለሁ። አንዳንድ ሰዎች ትንሽ ያው misunderstanding ባለፈውም እንደገለጽኩት አለ። ዞሮ ዞሮ ቢዝነስ ነው እዚህ ሀገር፣ legal practice ማለት ቢዝነስ ነው። Businessman ደግሞ ብዙ ጊዜ profit ነው ማድረግ አለበት እና አንዳንድ ሰዎች ትንሽ WhatsApp እና Viber፣ ቴሌግራም በደወሉ ቁጥር መመለስ ያለብሽ መምከር ያለብሽ ይመስላቸዋል። ያ misunderstanding አላቸው። እንደሱ ካደረግኩኝ ይገርምሻል ስራዬ ስልክ መመለስ ነው የሚሆነው። ቁጭ ብሎ ስልክ መመለስ ነው። ለእሱ ደግሞ NGO የሆነ non profit organization ምናምን ማቋቋም አለብን። እሱን off the record እኔና አንቺም እንጫወታለን። አንዳንድ ሀሳቦች አሉ የመጨረሻ ላይ።
በጣም ጥሩ። ዛሬ ወደ ተገናኘነው ዝግጅት ስንገባ በመጀመሪያ አንድ አጠር ያለ እንደ ምክርም ለኛ ባለፈው አንድ አሳዛኝ ዝግጅት በቶሮንቶ ዙሪያ ባለ ወንድማችን ላይ ያቀረብነው አቶ ብርሃኑ ላይ የደረሰ ትንሽ የጤና እክል እንበለው የህይወት ውጣ ውረድ፣ በዛ የተነሳ ቤተሰቦቹ ከኢትዮጵያ ተጨንቀው ምን ማድረግ አለብን በሚል
ብርሃኑ እንኳን አልልህም፣ አዋ ነው የምልህ። ታስታውሳለህ፣ ታውቃለህ። እኔ ዩኒቨርሲቲ እንኳን ውለህ ስትመጣ እንዴት ሆኜ ነው ማለቅስ? እባክህን ደውልልን፣ ናልን እና እንቀበልሃለን።
ልጄ ምን ሆነ ነው የምልህ። እኔ እንዴት ምን ሆነብኝ? እኔ ምን ሆነብኝ ነው የምልህ። እኔ እባካችሁን አንዱን አስታውቁኝ። እኔ እኮ ባሰኝ ባሰኝ፣ እኔ እኮ ጨነቀኝ። ልጄ ልጄ አለሁልህ። እኔ በአንተ ጭንቀት በአንተ ሐዘን ነው ያለሁኝ። ድምጥህን አሰማኝ፣ ድምጥህን ልስማው።
ፎቶውን እንኳን ይዤ ስመጣ የመጀመሪያ ልጅ እማዬ አጎቴን ቶሎ እንድታገኙ እምነት ፎቶ ላይ እምነት ቀቢው ላይ ነው የላከች።
ያላያችሁ ሰዎች link ኡን አስቀምጥላችኋለሁ። እንዴት አድርገን ይህንን ወንድማችንን ከቤተሰብ ማገናኘት ይቻላል፣ የሚያስፈልገው የሕክምና እርዳታም ካለ እንዴት ማድረግ ይቻላል በሚል ጓደኞቹን አናግሬ ነበረ እና ግን የሰጡኝ ምላሽ ምንድን ነው? እንደሚታወቀው ካናዳ የሰው ልጆች መብት በሚል አንዳንድ ጊዜ እንደው ከኛ ባህል ጋር አስቸጋሪ የሆኑ ህጎች አሏት። ከዛ ውስጥም ለምሳሌ ተክሌ፣ እኛ እንደምታውቀው አንድ ሰው የጤና እክል ካጋጠመው ዘመድም ይሁን ጎረቤት ፈቃደኛ የሚረዳ ሰው እስካለ ድረስ እጁንም በሰንሰለት እስከ ማሰር አድርገን ወደ ጸበል መውሰድ እንችላለን። ወደ ተፈለገው የሕክምና ቦታ ማድረስ እንችላለን። ነገር ግን በካናዳ ጓደኞቹ እንደነገሩኝ ሄደን ለመርዳት ስንፈልግ መብቱ ነው፣ መንካት አትችሉም እሱ ፈቃደኛ እስካልሆነ የሚል ምላሽ ነው ያገኘነውን ያሉት። እና ዛሬ እንደው ጥልቅ ሳንገባ በአጠቃላይ ለምን ተመልሰን ስለምንመጣበት በብርሃኑ በተገኘልን ሰዓት፣ አሁን ግን እንደው ከካናዳ ዙሪያ አንድ ሰው እንዲህ አይነት ችግር ሲያጋጥመው ህጉ የሚረዳበት እና አስገድደን ወደ ሕክምና ወይም ደግሞ ወደ ጸበል የምንወስድበት ሁኔታ ይኖር ይሆን?
Yes, I don't know ሕክምናው treatment ኡ ምን ይሁን የሚለውን ዶክተሮች ናቸው የሚወስኑት፣ psychiatrist ኦች ናቸው የሚወስኑት። Even ፍርድ ቤትም መወሰን አይችልም። But Mental Health Act የሚባል አለ የዚህ ኦንቴሪዮ የጤና ጉዳይ የዚህ ሀገር jurisdiction ይባላል አለ በፌዴራል መንግስቱና የ provincial ወይም የክልል መንግስት የምንላቸው እኛ መካከል የስልጣን ክፍፍል አለ እና የጤና ጉዳይ fundamentally የክልሉ ወይም የ province ኡ ጉዳይ ነው። ማኒቶባ የእናንተ ማኒቶባ ነው፣ ኦንቴሪዮ ኦንቴሪዮ ነው፣ BC ም የኦንቴሪዮ የ Mental Health Act አለ እና በተለይ ሰዎች የጤና እክል መታወክ፣ የአእምሮ ህመም ሲገጥማቸው ወደ ሆስፒታል ያለ ፈቃዳቸው involuntarily መግባት የሚችሉበትን ሁኔታ የሚደነግገው ህግ Mental Health Act ነው። በአጠቃላይ ህጉ አለ ወይ አስገድዶ ወደ ሆስፒታል ለማስገባት ለሚለው yes፣ ህጉ አለ። በጣም እንዳልሽው እዚህ ሀገር የሰው ልጅ individual right መብቱ፣ ግለሰባዊ መብቱ፣ ክብሩ፣ dignity ው የሚጠበቅበት ሀገር ስለሆነ ማለትም የሰው ልጅ እንትን ነው፣ autonomy ነው፣ ራሱን የቻለ ራስ ገዝ ነው ተብሎ ነው የሚታሰበው እና ለሚያደርገው ለእያንዳንዳቸው ነገሮች ኃላፊነት ይወስዳል፣ መብቱ ነው። ሌሎች ጣልቃ ሊገቡበት አይገባም፣ መንግስትንም ጨምሮ። Exceptions አለው፣ ግን in principle ሰዎች ነፃ ናቸው። በዚህ በ Mental Health Act ኡ ላይ in general ጥቅል እዚህ ውስጥ ለመግባት ብዙ expertise ኡ የለኝም። በየቀኑ practice የምናደርገው ነገርም አይደለም ይሄ። I think Form 2 የሚባል form አለ። የኦንቴሪዮ Court of Justice ቀርቦ አንድ ሰው፣ ዘመድ የሆነ ሰው፣ ሚስት፣ ባል ሊሆን ይችላል፣ ለአቅመ አዳም የደረሱ ጓደኛም ሊሆን ይችላል፣ ወንድም እህትም ማመልከት ይችላሉ። እና ብዙ ጊዜ አብዛኛው ብዙ ብዙ ምክንያቶች አሉ፣ ground ኦች አሉ አንድ ሰው አስገድዶ ያለ ፈቃዱ ሆስፒታል ለማስገባት ከ mental health ጋር በተያያዘ። But በዋነኛነት ግን የሚጠቀሱት ሁለት ምክንያቶች ናቸው። አንደኛው ያ ሰው ለራሱ ወይም ለሌሎች harm ወይም ጉዳት የሚያመጣ ከሆነ፣ ምን አይነት ጉዳት ነው የሚለውን እንግዲህ ፍርድ ቤት case law ዎች ይኖራሉ። ፍርድ ቤት የራሱ የሆነ ትንታኔ ይሰጣል። ፍርድ ቤት ነው የሚወስነው። Commit suicide ሊያደርግ ይችላል፣ ራሱን ሊወጋ ይችላል፣ ደሙን ሊያፈስ ይችላል። የተለያየ ምክንያት እነዚያ የሚያደርግ ከሆነ አንደኛው። ሁለተኛው ደግሞ የተለመደው ነገር ያ ሰው condition ኑ በጣም deteriorate እያደረገ መጥቷል ወይ፣ ራሱን መጠበቅ ትቷል ወይ እስከሚጎዳ ድረስ፣ ንጽህናውን አይጠብቅም፣ ልብሱን አይቀይርም፣ ጥርሱን አይፍቅም፣ ፀጉሩን አያበጥርም፣ ፂሙን አይላጭም። ብዙ condition ኦች አሉ። እንግዲህ እነዚህ ሁሉ case law ዎች ይኖራሉ፣ guidelines ይኖራሉ። በቦታው ላይ በተለይ practice ስታደርጊ ነው ይሄን የበለጠ የምታውቂው። እነዚህ ነገሮች ከተሟሉ ፍርድ ቤት ቀርቦ ፍርድ ቤት ለተወሰነ ጊዜ ትዕዛዝ ሊሰጥ ይችላል። ፖሊሶች ወይም የጤና officials ያንን ሰው ወደ ሆስፒታል እንዲወስዱት፣ ሆስፒታል ከደረሰ በኋላ ደግሞ ሐኪሞች treatment recommend እንዲያደርጉ and continuous የሆነ ክትትል አለ። አንድ ሰው ሆስፒታል ስለገባ definitely እዛ ውስጥ ገብቶ ማናቸውም አይነት treatment ይሰጠዋል ማለትም አይደለም። Then በ72 ሰዓት ውስጥ፣ ከዛ በ7 ቀን ውስጥ፣ ከዛ በ15 ቀን ውስጥ፣ ከዛ በአንድ ወር፣ በየ3 ወሩ የ consent and capacity board የሚባል አለ። የሰው ልጅ የራሱን consent ፈቃዱን መስጠት ይችላል አይችልም፣ አንድ ነገር የሚያደርገውን ነገር appreciate ማድረግ ይችላል፣ ይረዳል፣ washroom ሄዶ እንዴት መጸዳዳት እንዳለበት or መኪና መሀል መንገድ ላይ ዝም ብሎ walk ላድርግ፣ የእግረኛ መንገድ አለ። በእግረኛው መንገድ ላይ እኔና አንቺ ስለምናውቅ ነው በዛ walk የምናደርገው። በመኪና መሀል መንገድ ላይ ግን walk እናደርግ ብንል የዛን ነገር dangerousness እንረዳዋለን የሚለውን ነገር ምሳሌ ማለት ነው። Appreciate ያደርጋል ወይ? ያን ማድረግ ከቻለ በጠበቃም ተወክሎ ጭምር again ዝም ብሎ አንድ ሰው ስለታመመ ፍርድ ቤት ስላዘዘ ሆስፒታል ገብቶም ይታፈናል ማለት አይደለም። Continuous የሆነ ክትትል ጠበቃው ከጎኑ ይመደብለታል። በየጊዜው review ይደረጋል። And I think certificate of involuntary admission የሚባል ይመስለኛል ይሰጣል። Then በየ15 ቀኑ እንዳልኩሽ የራሱ period አለው specify የተደረገ በ act ኡ ላይ።
And በየወሩ በየ3 ወሩ ሊሆን ይችላል review እየተደረገ renew እየተደረገ ያ ነገር እየተደረገ continuously የሚቀጥልበት ሁኔታ አለ። So ጓደኞች፣ ዘመዶች፣ concerned የሆኑ party interest እንዳላቸው ከዛ ሰው ጋር ግንኙነት እንዳላቸው የሚያውቁ ሰዎች ካሉ ወደ ፍርድ ቤት ቀርበው ማመልከቻ affidavit አለ ነው። Affidavit sworn መደረግ አለበት። ቃለ መሐላ ማለት ነው። በቃለ መሐላ የሚሰጥ፣ ምክንያቱም በቃለ መሐላ የሚሰጥ ቃል statement እውነት ነው ተብሎ ይታሰባል። Under oath የምትሰጪው ቃል በካናዳ ሕግ መሰረት እውነተኛ ነው ተብሎ ይታሰባል። ሰው ቃለ መሐላ ሲፈጽም በ Bible ሊሆን ይችላል or affirm ሲያደርግ እውነቱን ነው የሚናገረው ነው። ምክንያቱም ስለ ተክሌ አሞታል በ business interest ምክንያት እንደዛ ሊሉ ይችላሉ ሰዎች። ከኔ ጋር በውርስ ምክንያት የሚጣላ ሰው የሀሰት ነገር ሊያመጣ ይችላል፣ or በሌላ ጉዳይ interest ቢገኝ። እንዲህ እንዲህ አይነት ነገሮች ስላሉ ፍርድ ቤት ቀርበው ተጠይቀው ወደ ሆስፒታል admit ሊደረጉ treat ሊደረጉ ይችላሉ። ሐኪሞችም ራሳቸው በነገራችን ላይ ሐኪሞችም ስልጣን አላቸው። Any physician actually ካናዳ ውስጥ ያለ any physician ያን ህመምተኛ ሰው በቅርበት የሚያውቀው ካለ recommend ማድረግ ይችላል ለፖሊሶች፣ ለ public health officials ያ ሰው ተይዞ ቶሎ ሕክምና እንዲያደርግ። I think በአጠቃላይ ይሄን ነው ልልሽ የምችለው እንግዲህ።
ከበቂ በላይ ነው የሰጠህን መረጃ። ለአሁኑ እጅግ በጣም ጠቃሚ ነው። እናመሰግናለን ተክሌ እጅግ በጣም። እና ያው ከዚህ ላይ አንድ ተጨማሪ እህቱን ባለፈው mention አድርጋው ስላለፈች ቤተሰቡ መጥቶ አሁን ይሄ ሰው አጠገቡ ሆኖ እንዲያሳክመው የሚያስችል መንገድ ይኖር ይሆን?
በጣም ጥሩ ጥያቄ ነው ያነሳሽው። ካናዳ ውስጥ የ immigration officials ብዙ ጊዜ የ document ማስረጃ በተለይ ሐኪሞች ምናምን ይፈራሉ በጣም። እና proper የሆነ ሰው application ኑን እሷ እንድትመጣ የምትችልበትን ዝም ብሎ አንድ ሰው የሆነ የታመመ ሰው አለ X የተባለ፣ ስለዚህ እህቱ ወንድሙ ትምጣ ቢባል ሁሉም ሰው ብድግ እያለ ህመምተኛ ሊፈጥር ነው። Okay, but ያ ሰው ሆስፒታል admit ከተደረገ and ሐኪሞቹ ደብዳቤ recommendation letter፣ ብዙ ጊዜ የዛ አይነት ቦታ ላይ የሚሰሩ ሐኪሞች በጣም ተባባሪዎች ናቸው። For that matter ሁሉም ካናዳ ውስጥ ያሉ በእኔ experience፣ በ client ኦቼም በጓደኞቼም experience አብዛኞቹ ባለሙያዎች በጣም በጣም sympathetic ናቸው። Empathy ያላቸው፣ ያዝናሉ፣ ለሰው ይረዳሉ። ለመተባበር አንድን ሰው ከመስመር ወጥተው የሚችሉትን ሁሉ ያደርጋሉ። እና recommendation letter ከጻፉ ለቪዛ office ኡ and ቪዛ office ኡ በጣም የተለየ ምክንያት ካላገኘ በስተቀር no የማለት chance ኡ ጠባብ ነው። ምክንያቱም መሰለሽ አንድ ሰው ለ health care እንትኑ system ኡ burden ነው የሚሆን፣ right? አንድ ሰው ሲታመም ለዛ ሰው treatment hundreds of thousands of dollars ይወጣል። But family member ግን ቢመጣ ከቅርቡ ቢሆን ብዙ ነገር save ያደርጋል። Okay, ያ ሰው ለምሳሌ ሆስፒታል ይቀመጥ ቢባል አንድ ሰው 1,000 2,000 ዶላር per day per night ሊሆን ይችላል አንድ bed ሲይዝ። አንድ ሁለተኛ ደግሞ የአእምሮ ችግር ያለባቸው ሰዎች ከሰው ጋር ላይሆንም ይችላል። Room share ላያደርጉ ይችላል። ለራሳቸው room ሊሆን ይችላል። የራሳቸው ጥበቃ ሊመደብ ይችላል። የራሳቸው ነርስ ሊመደብ ይችላል። So it is very expensive። 2-3 ወር ቢቀመጥ hundreds of thousands of dollars ይወጣል ለዛ ሰው። ከዛ ይልቅ ግን subsidized የሆነ ቤት ካለ መንግስት ያንን ሰው ቤት ቢያገኝለት፣ አብሮት የሚኖር ሰው ግን ራሱን ቃጠሎ ሊነሳ ይችላል። ምግብ የሚያበስልለት፣ ልብስ የሚያጥብለት፣ የሚቆጣጠረው፣ እየተንከባከበ መድኃኒቱን እንዲወስድ የሚያደርግ ሰው ቢኖር፣ family member ቢኖር የካናዳንም health care system ሸክሙን ጫናውን ይቀንስለታል ማለት ነው። ከዛ አንጻር chance አለው። Yes, automatically ይቻላል አልልሽም፣ but ቪዛ የማግኘት chance ኣቸው ኃላፊነት ወስዶ እዚህ process የሚያደርግ የሚያመለክት ሰው ካለ I think ከፍተኛ ነው ብዬ ነው የማምነው።
እጅግ በጣም አመሰግናለሁ። ያው ከዚህ ቀጥሎ ደግሞ ሌላው በመብት ዙሪያ ቢሆንም እንግዲህ አንተም እጅግ ብዙ ገጠመኝ ይኖረሃል ብዬ ያሰብኩት አስተማሪም አጫዋችም ሊሆን ይችላል።
ማርሽ።
Yeah, እሱን እናነሳለን። አብራችሁን እስከ መጨረሻ ቆዩ ላለሁኝ። አሁን ወደሚቀጥለው ፕሮግራም እንሄዳለን።